ማይክህን አንሳ አብዲ።
አለይኩም ወራህመቱላሂ ወበረካቱ። አሱ።
ወረሕመቱላሂ ተዓላ ወበረካቱ። ወይ።
እንዴት ናችሁ? Long time ከተገናኘን፣ ደህና ነሽ?
ደህና ነኝ። ያው ቆየ ነው።
አልሐምዱሊላህ፣ እንኳን ደህና መጣሽ። በመጀመሪያ ደረጃ በዚህ ጉዳይ ውስጥ ገብተሽ ሽምግልና ብትጀምሪ ኖሮ እስከዚህም አንቆይም ነበር። First of all ምክንያቱም በቀጥታ ነው የምትሄጂው፣ side እንደማትይዢ እኔ በሙሉ ልቤ እተማመንብሻለሁ፣ እርግጠኛ ስለሆንኩ ነው። እኔ እነሱ ባይሉ ራሱ አንቺ ቤት እንድሆን እፈልጋለሁ። ምክንያቱም politician አይደለሽም፣ ስለ ፖለቲካ አታወሪም። ፖለቲካ ከፈለጉ ሌላ ቦታ ላይ በነዚህ በንጹሐን ላይ ሳይሆን በሌላ በኩል ፖለቲካ መስራት ይቻላል። እኔን አሁን ብዙዎቹ no አብዲ፣ no አብዲ፣ no አብዲ ምናምን እያሉ ነበር። ምክንያቱም እኔን ማንነቴን ሰው ካንቋሸሸ ከራሴ ላይ እንድመልስ ማንነቴም ሃይማኖቴም ነው የሚፈቅድልኝ። Somebody መጥቶ እኔ ላይ ሀሳቡን ብቻ እንዲጭንብኝ ለማንም አልፈቅድም። ምክንያቱም እኔ የኦሮሞ ልጅ ነኝ። ማንነቴ ሲነካ መልስ የመስጠት ግዴታ አለብኝ። ለዛም ነው እየተናገርኩ ያለሁት። እኔ ባልናገር እነሱ የሚፈልጉትን ነገር ብቻ እሺ ብዬ ብቀበል አብዲ ጥሩ ልጅ ነው፣ የአባ ጅፋር ልጅ፣ እነሱ ዘረኝነት የለባቸውም መባል አልፈልግም። እኔ ስነካ መልስ እሰጥበታለሁ። ምክንያቱም በማንነቴ ስመጣብኝ ሰው መልስ መስጠት ግዴታ አለብኝ። አሁን ግን እሱን ወደ ጎን ትተን ማንም ሰው ማንንም ሳይሳደብ ሼኮች ይምጡ፣ አንቺ ቤት ይሁን። እኔ በሙሉ ልብ አምኜበታለሁ። በፈለጋችሁበት ሰዓት የፈለጋችሁትን ሰው ወክሉ፣ ማውራት ይቻላል። እኔ ዝግጁ ነኝ። Thank you.
ጆከርን አስገባው አንዴ።
ችግር የለም አብዲ፣ አብዲ፣ አንቼ ይሁን እኔ ይሁን ማንነታችን ቢነካ በሰው ህይወት የሚጫወት ሰው የለን። መጀመሪያ ሰው ይውጣ። ከዚህ በኋላ ሁሉ ሰው ወደ ማንነታችን ይቆም። ችግር የለም። እዚህ ተታዘ ሰው አለ መውጣት አለበት። ጨዋታ አይደለም፣ ዶሮ አይደለም፣ በግ አይደለም፣ ፍየል አይደለም። ሰው ነው ተታዘው አለ። እዚህ ቀሊል ነገር አይደለም። ፊልሚ ነው ይሰራል። ፊልሚ ያብቃ፣ ልጁን ይውጣ። ችግር ካለበት ሁለተኛ በአንድ ይውጡ።
አብዲ፣ ጆከርን ያስገባው አንዴ።
ጆከር አንዴ ወይ አበባ ላክ።
Moderator ስጠኝ አምዛ፣ ሙሉ moderator ስጠኝ።
ሰጥቻለሁ። ሰጥቻለሁ።
ጆከር አንድ ቁጥር ጻፍ።
ሰጥቻለሁ።
በቃ እኔ ከድኩ ያለው ከላስ እንትን ኛኛ ልሰራው ኛኛ ቻው።
ኢድሪስ፣ ኢድሪስ ቆይ።
ኢድሪስ ቆይ ቆይ።
ለምንወጣ አብረን አንዴ። እሺ ኢድሪስ።
አዎ።
Okay።
አንድ ቁጥር ጻፍ። ሚኪም ሀሳብህን ተናገር። ሚኪም የኛው ነው። ጆከር አንድ ቁጥር ጻፍ።
አድርገኝ። እሺ፣ እድሉ የኔ ከሆነ በትልቁ አድርገኝ አንዴ። Okay፣ ድምፄ ይሰማል አይደለ?
አዎ።
አፊስ።
ይሰማል።
ሰላም ብያለሁ ሁላችሁንም።
አዎ ይሰማል።
በመጀመሪያ መፍትሄ መፈለግ ያው ትልቅነት ነው፣ አሪፍ ነው። ይህን appreciate አድርጋለሁ። ሁላችሁም ለመፍትሄ የተቀመጣችሁ ሰዎች ማለት ነው። በመቀጠል ግን ምናልባት መናበብ ላይ እንትን አልፈጠረም ወይ? ዛሬ ሌሊት አሁን እኔ በጉጉት እየጠበቅኩት የነበረ ይወጣሉ ተብሎ ገንዘብ እስከ መሰብሰብ ርቀት የተሄደበት መንገድ እንዳለ አውቃለሁ። እና እሱንም ያው ማንኛውም መፍትሄ ያመጣለሁ ለሚል ምንም ተቃውሞ ስለሌለኝ ማለት ነው። ግን ያኛውን እየጀመርን ወይም አንዱ እየጀመረ አንዱ ሳይቋጭ ወደ ሌላ ምንሄድ ከሆነ መቋጫው መቼ ነው? መፍትሄው መቼ ነው? ለምሳሌ ዛሬ በጅጅ ቤት እነ አኪላ ተቀምጠው ልጆቹ ይለቀቃሉ ነገ ወይ ማታ የሚባል information ሰምቻለሁ። አሁን እነሱ ጋር ተነጋግራችሁ ነው ወይስ ሳትነጋገሩ ነው አሁን ደግሞ በዚህ ሌላ ሽምግልና የያዛችሁት የሚል ጥያቄ ነው ያለኝ። ጥያቄን ከመለስክልኝ በኋላ ወደ ሀሳብ እሄዳለሁ ማለት ነው። አፊስ።
እዚህ እንግዲህ ሙባረክ ሙባረክ ይናገር።
ወንድሜ። ሙባረክ እኔ ኢደን ሰሐብክን አለው በዝን ላይ አይገበኝም አሌ። አሁን እኛ የምንፈልገው ያለ አሲያ ሆነት ሼኩን ምናምን ሁሉ ሰው ተጠረ፣ ሸይጣኑን ተጠረ፣ እዚ ሰው ይውጣ፣ እዚ ሰው ከሐብስን ይውጣን ይላል ሙባረክ። ኢደን ሰሐብኩን አለ። በቃ ሴት ከባላም የተፈታ ተሆነ ጉዳዩን እንደዚህ ሰረን፣ እንደዚህ ሰረን፣ እንደዚህ ተባልኩ፣ እንደዚህ ይሉናለው፣ እንደዚህ ነኩን፣ እንደዚህ ጨፈጨፉን ሆነ ነገሩ። እኛ ላለ የታሰረ ሰው ይውጡ፣ ወጡ፣ ችግሮም ይግለጩ። ችግር አንድ ቤቱ ይሂድ፣ አንድ ወደ ስሩ ይሂድ እንላለን እኛ። ሙባረክ ተጠያቂ አይደለሁን ኢደን
እንድርስ፣ አንድ ጊዜ እንድርስ፣ እኛ በዛ ጉዳይ ላይ የለንም፣ አልገባንም። እንግዲህ ይሄንን መመለስ አብዲና ሙባረክ እንግዲህ ምናልባት ጂጂ ቅድም ደውላ ገንዘቡ ተሰባስቧል።
ለምን እንደሆነ ታውቃለህ? ሰያው ነገሮች እንዳይምታቱ ይህን ማጥራት ስላለብን ነው ይህን ያነሳው።
እውነት ነው። እኮ አብዲና ሙባረክ ይሄን ነገር እነሱ ናቸው የሚመልሱት። ርሞት ጂጂ ቅድም ገብታ ገንዘቡ ተሰባስቧል በውስጥ እንድታወራኝ ስትል ሰምቻታለሁ ሙባረክን። እኛ ግን እስከ መጨረሻው የሚቀርበትን መንገድ ነው የምንፈልገው። ለወንድሞቻችን የእምነት አባቶች መጥተው እስከ መጨረሻ የሚቀርበትን ስለሆነ ሙባረክና አብዲ ምን ትላላችሁ?
ሙባረክ።
ሙባረክ ጥያቄ።
ሙባረክ አለ የለህም?
ታኛ መሰለን ሙባረክ።
እሺ አብዲ ይናገር። እሺ ሙባረክ።
አብዲ ነገር።
ለጋችሁት እኔ አሲያ ቤት
ትናንትና ብር የት ገቤ ልመን ልጅ አይወጠን ይባላል።
የምን ብር? የምን ብር?
ትላንትና በጂጂ ቤት እና አማራ ኪላ እና አፄ ዘርዓ ያዕቆብ ሌሎችም የፖለቲካ ሰዎች ተሰብስበው Cash App ተለዋውጠው ገንዘብ ሲያዋጡ አድረዋል። ቅድም ደግሞ ጂጂ ሙባረክ ቤት መታ ብሩ ተዋጥቷል በውስጥ እንድናወራ ብለዋል ሙባረክን። ስለዚህ ይሄ ነገር እንዴት ነው? እኛ የምንፈልገው ከስር መሰረቱ እንዲቋጭልን ነው።
አንድ ነገር
ሰይድ በመጀመሪያ
አንድ ነገር ብዬ እኔ ልውጣ በቃ። ይኸውላችሁ አቡፋን ነው። እኔ አሁን ስለዛኛው ስለ ገንዘቡ ስለተሰበሰበው ነገር አላውቅም። እዚህ ጋ የተያዙት ወንድሞች እንዲወጡ የሚል ነው። እሱን ወይ እዩና ከዛ በኋላ ወይ ጥሩ። Okay።
ሳቴጂ አንድ መልስ መስጠት ፈልጋለሁ። አሱ ምንድን ነው አሱ?
ቆይ አንዴ።
ቆይ ጆከር አንዴ፣ ይቅርታ ጆከር አንዴ።
እኮ እሱን አጠርተን እንድንሄድ ነው።
እኮ ይኸውላችሁ አዳምጡ።
እኔም እንደዛ ያልኩት።
ሰብስባችኋል አልሰበሰባችሁም፣ ጀምራችኋል አልጀመርንም በሏል። እሷ መልሶላት በቃ አለቀ።
ጆከር አዳምጥ። ይኸውልህ አንደኛ እኔ ብር ሲሰበሰብም ስለ ብርም የማውቀው ነገር የለም። አሁን ሁላችሁም 8,000 ሰው እዚህ ጋር አለ። ይሄ ቪዲዮም ሊቀዳ ይችላል። እኔ ስለ ገንዘብ የማውቀው ነገር የለም። አጭርና ግልጽ መልስ። ልጆቹ እንዲለቀቁ ፈልጋለሁ። በሁለቱም ወገን ማንም ሰው እንዲጎዳ አልፈልግም። ፖለቲካ መስራት የሚፈልግ ሰው ካለ ልጆቹ ከተለቀቁ በኋላ መስራት ይችላል። ቤቱ ደግሞ አሲያ ቤት እንዲሆንልን እኔ ተስማምቻለሁ። የምትፈልጉ ሰው ምረጡ፣ አምጡ። ስለ ገንዘቡ ደግሞ እኔ የማውቀው ነገር የለም። በቦታው ላይም አልነበርኩም፣ ገዝቱ ላይም አልነበርኩም። የማላውቀውን ነገር ከማውራ ብዬ ነው። አመሰግናለሁ።
ሚኪ፣ ሙባረክ እኔ አያውቅም አለኝ። አሁን አንድ ጊዜ
ቆይ እንድርስ ቆይ እንድርስ ቆይ ያውቃል። እንድርስ ቆይ ይቅርታ፣ እንድርስ ወንድሜ ሙባረክ ነበር ገንዘቡ ሲሰበሰብ።
አንድ ጊዜ እኔ ነበርኩ።
እንድሪስ
ብር ይሰበሰብ ምኑ ላይ ታደርኩ ብር ተሰብስበዋል። ሙባረክ ብጠይቄ እኔ አያውቅም አው ተቀምጠን ነበርኩ አለ። አብዱ አሁን እኔ አያውቅም ተባለ። መጀመሪያ ልጅ
አሁን ሙባረክ
ምንድን ነው? ይቅርታ ሰው እያናገርኩ ነበር በሌላ ስልክ።
ብሩን የት ሄደ? የትናንትና ብር ትባላለች።
ማን ነው የጠየቀኝ?
ይኸውልህ ሙባረክ አንድ ጊዜ ሙባረክ አንድ ጊዜ አድምጠኝና
ሚኪና ሁሉም ጠያቃዎች ናቸው።
ኢድሪስን ለምን አታወጡትም ኡስታዝ?
ለምን ይወጣሉ? አነ ወደ ቂጥካ ተቀመጥኩልካ ወለ ጭንቅላትካ ይጠይቃለሁ እንደ ሰው።
ጨዋታ ላይ ነን ወይስ
ቆይ ቆይ።
ጨዋታ አይደለም። እኔ እጠይቃለሁ።
ነገር ላይ ነን?
እንድርስ አንድ ጊዜ እንድርስ ወንድማችን አንድ ጊዜ
አንዴ እንድርስ አንዴ ቆይ ሙባረክ ሙባረክ ይናገር። አዎ።
አይተውርዱን።
ሐምዛ ንገረው እስቲ ወይንም ደግሞ ሙባረክ ምንድን ነው አብዲን መጥቶ በአሲያ ቤት እንደሆነና ልጆቹ ከሁሉም ያሉት ተጠርተው ቀርበው ልጆቹም እንዲለቀቁ የማያዳግም ውሳኔም እንዲወሰን ኡስታዞች መጥተው ብለን አብዱም ተስማምተዋል። አብዲ እኔም ተስማምቻለሁ፣ ጆከርም ይነሆ፣ ሚኪም ይነሆ፣ ሌሎቹም በዚህ ተስማምተዋል። ግን
እኔ አንድ ነገር ጥያቄ አለኝ። ጥያቄ አለኝ።
በአንድ ላይ እንድትሄድ አንድ ላይ እንድትሄድ
ቆይ ቆይ ይናገር አንዴ። እሺ።
ስለዚህ ትላንትና ማታ በጂጂ ቤት እና አማራ ኪላና እነ ዘርዓ ያዕቆብ ባሉበት ገንዘብ ትታሰባስቡ ነበር። የዛስ ነገር እንዴት ይሆናል? አያይዘ ጥያቄህንም ይህንንም መልስ። ጂጂ ቅድም ደውላ ገንዘቡ ተሟልቷል በውስጥ እንድታናግረኝ ስትልህም ነበር ሰምቻለሁ። ቀጥል።
የት ቦታ እንደዛ አለችኝ?
ቤት አንተ ቤት ገብታ ቅድም ተዙሁር በኋላ እኔ እያየው ነበር። መታ ገንዘቡ ተዋጥቷልና በውስጥ አናግሬ ብልሃለች። እኔ እየሰማሁ
ደውላልኝ ነበር፣ አላነሳሁላትም።
እላይ ላይ ገብታ እንደዚህ ገብታ ወጣች ነበርኩኝ ብልሃለች እኮ አልሰማሃትም?
ወላሂ ብዙም ልብ እንትን አላልኩም። የሆነ ቦታ ነበር ቀጠሮ ነበረኝ። ችግር የለውም ትበልም።
አዎ ለምን ምን ይኸውልህ ምን እያረክ ነው? ቆይ ላስታውስ።
ሲሰበሰብ
ቆይ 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 ምን እያረክ ነው ስትልክ አቡፋኖ ለመክሰስ እንትን ቤት ገብቼ ነው ስትላት ራስህን ጠብቅ፣ ራስህን ጠብቅ፣ ገንዘቡ ተዋጥቷል በውስጥ አናግሬ ብልሃለች። እያንዳንዷ መረጃ ስላያዝኩ ነው።
Okay አሁን ያም ሆነ ይህ ገንዘቡ ተዋጥቷል አለች አይደለ? ያን እነሱ በዛ በኩል ጨረሱ አይደለ? አሁን ለምን ሌላ ነገር ከምናወራ እነሱ ባሉበት ጂጂን ባለችበት ብር ይሰጥ። ዘርዓ ያዕቆብ የት አለ? አጼ ዘርዓ ያዕቆብ ካለክ ግባ። እነሱ ባሉበት አሁን አንተ ጆከር ሚኪ ምናምን እያልክ ያለው
እኛ ብር መከፈል ውስጥ እጃችንን አንጥልም። እኔም ሆንኩ ሰይዶ ረባቦም ሆነ ሚኪም ሆነ ጀምረውት ከሆነ እዛው ይጨርሱ።
خلاص ይኸው አያችሁ፣ ቅድም
ነው ከዛ የተጀመረ ነገር ካለ እንዲጨረስ ነው። እኔ ይህን ነገር እንዲጠራ
አንነካም። እኔ ዛሬ ብር ተከፍሎ ለእናንተ
ነገር ማለት ነው ሁለት ቦታ የመካፈል ይሄ ነገር ፖለቲካ
የመካፈል አይደል። እኔ ለራሴ ለህሊናዬ ነው። ዛሬ ብር ተከፍሎ ነገ
ከፈል ማለት ነው ብር እንዲከፈል አልፈቅድም። በቃ እኔም
አንድ ነገር
አለቀ። እናንተ ለገንዘብ ነው የምትሰሩት፣ ገንዘብ ነው የፈለጋችሁት። ስለዚህ እኛ ብር ጉዳይ ሰይድም እኔም አልገባም። አስያ ለሐቅ ነው እኛ እንትን
አስያን አዳምጧት። አስያ ትናገር።
እሺ ጆከርም አልፈቅድም ብሏል። ሙባረክም ብር ተሰብስቦ እንዲሰጥ አልፈቅድም ብለሃል። አቡፋኖም ብሏል። አብዲ የለሁበትም ብሏል። Okay አሁን ስለዚህ ስለተቀመጥንበት እናውራ። ብሩ ስለ ብሩ ወደ ጎን ያዙት ይቀመጥ፣ ስለ ብሩ ማለት ነው። እሺ ስለ ብሩ ወደ ጎን
አስያ እኔ አንድ ነገር ልበልና እኔ ልውረድ። አስያ ሁላችንም እኔ ሰላም ብያለሁ። መሆን ካለበት ትላንት ማታ በነገራችን ላይ ሀቢባ ቤት ላይ ይደረግ ተብሎ ኑ ተብሎ ኡስታዞችን እሷ ብዙዎችም ኡስታዞችን አታውቃቸውም። አንቺ ግን በደንብ ትግባቢያቸዋለሽ፣ በደንብ ታውቂያቸዋለሽ። ደውለሽ ራሱ መጥራት ትችያለሽ። እምነቱ ላይ ይሄ ከሌነ ይሄ ከሌነ ይሄ ከሌነ የሚያስብል ነገር ስለሌለው ቤትሽን ክፈችና ላጭር ነው የመጨረሻ ቀን እኛ እንኳ በቃም ብለን ነበር። በዚህ በሃይማኖቱ ጉዳይ ከመጣችሁ እኛ እንትን አንልም።
ጭራሽ ከመጣችሁ አሲያ እጅሽን አታስገቢበት።
ከመጣ ቆይ እስቲ
አሲያ እጅሽን አታስገቢበት።
አንዴ
እኔ የጆከርን ፖለቲካ ስለማውቅ አሲያ ይሄ ነገር ስር የሰደደ ነገር ነው፣ ስር የሚሰዳል። ካሁን በኋላም አሲያ እጅሽን አትክተችበት። አክብሬሽ ነው የተቀመጥኩ። የእነሱ ፖለቲካ
ጽፋለት ነው።
ፖለቲካ አውቃለሁ አሲያ።
አንዴ ለእኔ እድል ስጠኝ።
ጭራሽ ለማኝ ያደረገን እኛን።
ቆይ በእናትህ
ማንም አይለምንም። እኛ ማለምን
ሙባረክ ተረጋጋ፣ ተረጋጋ፣ ሙባረክ ተረጋጋ። አንተ
ቆይ
ማንም የለምነው ማንም አይለምንህም።
አንዴ እንደዛ አይደለም፣ እንደዛ አይደለም፣
እንደዛ አይደለም፣
እንደዛ አይደለም። ሙባረክን አስገባው ሐምዛ አንዴ
ታዩ ማን አባቱ ይለምነዋል?
እሱ ልጆቹ እንዳይፈቱ ነው የሚያደርግ ያለ ማለት ነው።
ጆከር አንድ ጊዜ ቆይ፣ አንድ ጊዜ አንድ ጊዜ
እንደዚህ አይደለም፣ እንደዛ
እንደዛ ሀቢባን ውጪ አንቺ ከዚህ ጉዳይ ናት። አሁን ደግሞ እህታችን አስያን ውጪ እላታል። ለምን
እኔ ልጨርስ፣ አንድ ጊዜ ልጨርስላቸው። አንድ ጊዜ እድሪስ ለአስያ ወደ አስያ ነው እኔ ወደ አስያ ነው
አዳምጠናል አይደል? ቆይ ሙባረክን መልሰው ሲያወራ ሁላችንም አዳምጠናል። ጆከርም እስከሚጨርስ እንጠብቅ። ከዛ እኮ ውይይት ማለት እኮ በማቋረጥ አይደለም የሚለውን እናዳምጥ። ከዛ አስተያየት እዛ ላይ መስጠት ካለ ይሰጣል። ሙባረክን መልሰው።
አብዲ መልሰው ሙባረክ።
ታይ በቃ ሙባረክ ብቻ ነው እንደዚህ ጉዳዩ ኃላፊ። አንድ ጊዜ እኔ ሀሳቤ ልጨርስ።
ቀጥል ቀጥል።
እኔ ከመጣቸው ያልኩት ማንንም ማንንም አይደለም አስያን ነው። አስያ እምነቱ ውስጥ በደንብ ጠለቅ ብላ ያለች ሰው ናት። እያብራራው ነው ያለው። ማታ ሀቢባ ቤት ተደርጎ ማንም ሰው የኡስታዞችን ቁጥር ስለማጠብቅ ይህንንም ተናግሬ ነው ያለሁት። ሙባረክ ግን አሁን እንዳይሆንና ነገሩ እንዳይቋጭ ይፈልጋል። ቢሆን በውስጥም የራሳቸውን ገንዘቢቱን ክፍያ ሁላ ነው። ግልጽ ነው የምንነጋገረው። አብዲ ምንድን ነው ያለው? በአንቺ ቤት ቢሆን እኔ ደስ ይለኛል አለ አይደል? አለቀ።
እኛ የምንስማማው ለመጨረሻና እኛም አንገባም። ማንንም ሰው አታስገቢ። የእምነት አባቶችን ብቻ አስገብተሽ ነገሩን ጨርሽው። ልጆቹን የሚጠራልሽ እና ምናልባት አስፈላጊ የሆነ ነገር ካለ ሰይድን አስገቢ። እኔም አልገባም፣ ማንም አይገባም። ከነሱ ማንንም አታስገቢ። የማንንም ፍቃድ ማስፈቀድ የለብሽም። እዚህ ጋር እንደ አንድ እምነት ተከታይ ይኸውልሽ፣ የማንንም ፍቃድ ለሀቅና ለእስልምናሽ የምትሰሪ ከሆነ ኡስታዞችን ይዘው አንቺ በራስሽ መንገድ እንጂ መስራት ያለብሽ የኔንም ፍቃድ መጠበቅ የለብሽም። የማንንም ሰው ፍቃድ መጠበቅ የለብሽም። ፍቃድማ ከጠየቅሽ ሌላ ጉዳይ ነው። ምንም የሚያገባን ነገር የለም። ወላሂ የማንንም ፍቃድ አትጠይቂ። ቤትሽን ክፈችና የእምነት አባቶችን ይዘሽ ነገሩን ጨርሹ። በቃ ያምጡልኝ የምትይውን አላህን ከፈሩ ፈጣሪያቸውን ከፈሩ ያምጡልሽ። አለቀ።
በቃ የብር ወኋላ ወኋላ
ብር ምናምን የሚባል አንቺ እኔ አሁን ለእንጀራሽና ለሀቅሽ ለሃይማን ለእምነትሽ የምትሰሪ ከሆነ የማንንም ፍቃድ አትጠይቂ። እኔ የማያገባኝም ማንም የሚያገባው ሰው የለም። አንቺ በእምነትሽ መንገድ ስለሆነ የምትሰሪው።
ጆከር፣ እየጠየቅኩ ሳይሆን ልጆቹን የያዙትን ሰዎች በሁለቱም በኩል ያሉትን እኔ አላውቅም። እነዛን ሰዎች
ያመጡልሻል። ፈጣሪያቸውን ከፈሩ ያምጡልሽ።
ያንን ነው
እኮ እኛን ትጠሪናለሽ አይደለ? አድራሻቸውን የሚያውቅ ሰው ይዞልሽ ይመጣል። ፈጣሪያቸውን ና ኑ ብለሽ ያን ጊዜ ለአንዳንድ ጥያቄ ብቻ ትፈልጊያለሽ እንጂ ከዛ ውጭ ማንንም አስፈቅደሽ አይደለም መግባት ያለብሽ። ቤትሽን ከፍተሽ የእምነት አባቶችን ይዘሽ ኑ በይ አንቺ። አለቀ።
በቃ እንደዚህ እኮ አለ እኛ አሲያ ዝም አለ እዚህ ግባ መፍትሄ አይመጣም።
Maaliif na harkiftan ustaaz ani dhimmicha keessa galuu barbaadaan jiru waan.
አንተ በሌላ ቋንቋ አታውራ። አንተ ክፍታፍ።
ምን አገባ? አማርኛ አላወራም።
አንተ
እንደው ለአላህ ስትል
ሙባረክ ሙባረክ አላህ ነው ሙባረክ ተው ተው።
ባለጌ ነው ይሄ ባለጌ ነው። ትናንት የበተነው እሱ ነው።
አንደኛው ማለት ነው ጆከር ልጆቹ የተያዙትን ልጆች ማስመጣት ይችላል።
ሐፊዝ ሐምዛ
አንድ
አልችልም፣ አላቅም። ወደ ሌላ ፖለቲካ ለመስራት
ደግሞ ቪዲዮ አለኝ። እዛ ገብቶ እያወራ ጆከር ቪዲዮ አለኝ፣ ቪዲዮ አለኝ።
ሙባረክ ሙባረክ ይኸውልህ ሙባረክ አንዴ እንደማመጥ ሙባረክ እንደማመጥ።
ሙባረክ ሙባረክ ለምን ትላላችሁ?
ቆይ አንዴ ጆከር የሚፈልገውን የልቡን ይናገርና ከዛ
እኔ እኮ ሐምዛ እኔ እኮ ጨረስኩኝ። አስያ ይሄን ለመስራት የማንንም ፍቃድ መጠበቅ የለባትም።
ጨርስ አንተ ሀሳብህን ተናገር።
የሚያገባው እምነቷንና እምነቷን በእምነቷ ሂዳ መስራት ትችላለች። ኡስታዞቿን ይዛ ማን ስለሆነ ነው እኛ በእምነት ውስጥ ገብተን እኛ ፍቃድ የምንሰጠው በሰው ነው?
እና ልናገር እኔም
አስተያየት ካለህ ሙባረክም ትሰጠኛለህ። እዚህ ውስጥ ያላችሁ አስተያየት ካላችሁ ትሰጣላችሁ። አንድ ነገር ብቻ ልናገር። በሁለቱም በኩል ልጆቹን የያዙ ሰዎች እኛ ጋር እንዲገኙ አሁን ስንት ሰዓት ነው እናንተ ጋር? ቢያንስ ከአንድ ሰዓት በኋላ እናንተ የሚመቻችሁን ሰዓት ንገሩኝ። በሁለቱም በኩል ልጆቹን የያዙ ሰዎች እንዲዘጋጁ። Okay። አቡፋኖም የምትችል ከሆነ ሙባረክ አብዲ የምትችሉ ከሆነ በሁለቱም በኩል ያሉትን አዘጋጁ። ከዛ የሃይማኖት አባቶች የምችለውን ጠርቼ ይሄን ነገር ለአንዴና ለመጨረሻ ጊዜ የሚዘጋበትን እናደርጋለን። ስለ ገንዘብ ውስጥ አዎ፣ አንዴ
አስያ በሀሳብሽ መካከል ልግባብሽ። እዩ ከታች ባልተቤቷ መጣ።
ምን ነው እኔን ታስቆማላችሁ?
ገንዘብ ፈላጊዋ እኛ ጨርሰናል እያለችሽ ነው።
እኔን ታስቆማላችሁ? አደጋገማችሁ። ጆከር ምንድን ነው? ጆከር ምንድን ነው? ላ ወላሂ አሁን ካላወራው አላወራም። ምን ማለት ነው?
አውራ ሙባረክ አውራ።
ጆከር ምንድን ነው?
እኔ የጂጂን comment ለመናገር ነው። ሙባረክ እኔ ጋር አትሳፈጥ ወንድሜ።
ስንቴ ነው የሚያወራው እሱ?
እሺ አውራ ሙባረክ፣ ሀሳብህን ስጥ። ችግር የለም።
እኔ የምለው ማለት ነው አንደኛው ነገር አንደኛው ነገር የሚያልቀው የሚያልቀው የሰማች ነው አለ አሲያ።
ጂጂን ጠይቂያት። አስያ ጨርሰናል እያለች
አንዴ
ቀጥል ቀጥል።
እሺ ሙቤ
ነገር ማለቅ የሚችለው በውሸት ሳይሆን በእውነት ነው። አንደኛው ነገር ጆከር ማለት ነው እኔ ልጆቹን አላውቃቸውም አለ። እኔ record አወጣለታለሁ እዛ ቤት ልጆቹ የታገቱ ቤት
ሙቤ፣ አንድ ጊዜ ልናገር። ምንድን ነው ሙቤ?
የእናንተ ልጆች ናቸው አግተው የመጡት እኔ አላውቅም።
ቆይ አንድ ጊዜ ጆከር፣ አንድ ጊዜ እኛ ጨርሰናል። ምንድን ነው የምትፈልጉት?
ይኸውና አየሽ አሲያ እዚህ ጋር ነገሩ ቆይ ጂጂ አንዴ፣ ኧረ ጂጂ ኧረ በእናታችሁ ሰዎች አክብሩ።
አልቋል። No No በቃ no ሙቤ no አሁን እኛ ጨርሰናል።
ጨርሰናል አለች ጂጂ። በቃ
ምንድን ነው የምትፈልጉት? ጆከር please ናና በውስጥ
እኔ ምንም አልፈልግም። እኔ እዚህ ነገር ውስጥ ውጭ ነኝ።
አንተ ለእኔ ወንድሜ ነህ። ና ጆከር please በቃ ያለፈው አልፏል።
ሐምዛ
አስያ ናት ያስጠራችን። አስያ ጠራችን፣ እኛ መጣን። ከዚህ ውጭ ሌላ ነገር
ኑ እናውራ። እኔ ስልኬን
ኃላፊነቱን ወስዳለሁ ብላለች እና
እኔ ወስዳለሁ ኃላፊነቱን። በቃን በቃ ልጆቹ እየተሰቃዩ ነው። ህዝብ እየተሰቃ በቃን።
ሌሊት ቁጭ ብለን
እስከ መቼ ሰዓቱን? ዛሬ መውጣት ይችላሉ? ጂጂ ዛሬ መውጣት
ስንት ሰዓት ነው የሚለቀቀው?
አዎ ሚኪ፣ አዎ ተው በቃ።
Okay በቃ ዛሬ ጨርሰዋለሁ ካለች ጨርሰናል፣ መውረድ አለብን ማለት ነው።
ኡስታዞች አሁን ምን አለበት ብትለቁልኝ ሙባረክ
ብላለች። እኔም ልውጣ። እሺ ጂጂ በቃ በጣም ነው የምናመሰግነው።
ከፈለግሽ እኔ እንደ እህት ብትፈልጊ ከሆነ ተቀላቀይ። ምክንያቱም ምናልባት ማለት ቁርአን ምናምን ስለምታነቢ እምነት ስላለሽ ለእውነት የምትቆሚ ከሆነ ነይ ተቀላቀይ፣ ችግር የለውም። ኡስታዞች እንነግራለን፣ ክርስቲያኖችም አባቶች አሉ፣ ባለጉዳዮቹ ቁጭ ብለው ልጆቹን እንረካከብ። በቃ ብሩም ተዘጋጅቶ ትላንትና ጨርሰናል።
አሲያ በጣም ታስፈልገናለች።
ችግር የለውም።
ወላሂ በጣም
አሲያ ጥሩ ነው።
የምን ብር ነው?
አንዴ እናስተካክለው። አንዴ በትልቁ አድርገህ አንዴ በፈጠረ
ሚኪ፣ ኧረ ስለ እግዚአብሔር ተው።
ሌላ ላወራ አይደለም፣ ሌላ ነገር ላወራ አይደለም፣ ሌላ ነገር ላወራ አይደለም። Okay ጂጂ ጨርሰነዋል፣ ዛሬ ይወጣሉ ብላለች።
ጨርሰናል። አሁን ሙባረክን እንፈልገዋለን። ሙባረክን ልቀቁልን። ሙባረክ ከኛ ጋር እነ ዋና አማራ አሁን ይነሳሉ። አኪለ ዋና አማራ አይታችኋል። ትላንት ቁጭ ብለው እንዲያውም አንድና ሁለት ሰው ነው የረዳው። ሌላ ሰው እንኳን አላስቸገርንም። ገባችሁ? ተውን በቃ እስቲ አብርዱት። እንድሪስም ውጣ።
እኔ በዚህ ላይ አንድ
ልመን ይዋጣራነ ጂጂ።
እንድሪስ ውጣ። ይሄ አንተ ጉዳይ አይደለም። ውጣ።
No, ይገባል።
እንዴ ሰውዬው እኮ ነው የገባው። ለምንድን ነው አንቺ በዘሩ
ወደ ውጣ። አይደለም አይደለም።
ቆይ አንድ ጊዜ እኔ መናገር የምፈልገው
ሰው ከፈለክና አቦ ፋኖ በቴሌግራም እናውራ።
እኮ በዛ እመጣለሁ፣ እኮ እመጣለሁኝ።
በቃ ውጡ
ይኸውልሽ ጂጂ ለዳግ ታሁን በኋላ እንዳይደገም
በውስጥ እናውራ። እሺ በውስጥ እናውራ። ስልኬን ልስጣችሁ።
ጂጂ አንድ ነገር ግን አንድ ነገር ላስመረኩዝሽ የምፈልገው ከዚህ በፊት ይለቀቃሉ ብለሽ ነበር። ያ ድራማ ግን እንዳይደገም።
እሱ ሌላ በቃ አይሆንማ፣ አልሆነማ። አሁን ደግሞ ሆነ አይደለ? እስቲ ዛሬ ጠብቁ። ይሄን ያህል ጊዜ ታግሳችኋል አይደለ?
ጥሩ ነው። እኛ ዳግም
ግቡ፣ ኢንስታግራም በቴሌግራም ልሰብስባችሁ ቁጥሬን ያዙ። ቁጭ ብላችሁ ውስጥ እንጨቃጨቅ። ህዝቡን አትረብሹት። አሳካላችሁ ማለት ነው።
ይሄም ጥሩ ነው። ይሄም ጥሩ ነው።
ና ውጡ።
እና አስያ በጣም እናመሰግናለን።
ሰዓቱን እዛው ነው
አስያ ከስር ካለሽ በጣም እናመሰግናለን። አስያ
እና አኬን እየጠበቅን አሁን እና አኬ የሚፈልጉት አቡበከር ነው። አቡበከርን ያዛችሁት፣ አብዲን ያዛችሁት። ውጣ አቡበከር፣ ሙቤ፣ አቡበከር፣ ሙቤ፣ ሙቤ ውጣ፣ በቃ ውጣ። በውስጥ ሰዎቹንም ማምጣ።
የት ነው የምንመጣው? ጂ
እንትን WhatsApp group ልስራ።
Okay.
የማነ አቦ ማነ አቦ ፋኖ ስልክ ላክልኝ፣ ጃጓርም ስልክ ላክልኝ። ቴሌግራም ላይ ልስራና group ሁላችሁንም ላስገባ እናውራ። Okay.
ጥሩ ነው። በዚህ እንስማማለን።
Okay.
ጥሩ ነው። እሺ።
በውስጥ በኩል እጽፍልሃለሁ። ሙቤ ሙቤ
ሁሉም ላኪና ሁሉም group ላይ ይግባሽ።
አይሰራም። ያንተ ደግሞ ስልክ
እኔ ሌላ ቀይርልሻለሁ፣ ችግር የለውም። Hello.
ላክልኝ። እሺ ላክልኝ። አብዲ ልክልሃለሁ ስልኬ። ይሄኛው ሰው ሌላ ልክልሃለሁ። ለአንተ ሌላ ነው የላኩትኝ።
Okay እሺ ላኪ። ኡስታዝ አምዛ።
አምዛ።
አምዛ እኮ አምዛ በቃ
ኡስታዞችን አዘጋጅ አንተ።
Kana booda ati sheekii qofa miti አክቲቪስትም ጭምር እንደሆንክ ማወቅ አለብህ።
አላህ ኸይር ያድርገው። ዋናው ነገር ሰላም ነው። ሰላም ነው።
ኡስታዝ አክቲቪስት አምዛ ሐሺም።
አትቀልድ።
ልክ እኮ ነው።
ወደ ቁም ነገር ግቡ አሁን።
ቲጂ።
ወይ ወይ።
እነ ዘረ ያዕቆብንም አስገቢና ማለት ነው።
እየጠበኳቸው ነው፣ እየጠበኳቸው ነው። እነሱ እስከ ጠዋት እኮ እናንተ እኮ ስትተኙ እኛ እስከ ጠዋት ድረስ ደክሟቸው ቁጭ ብለው ከዚህ ከዛ እየተሰደቡ ና በውስጥ ና ሙቤ፣ ሙቤ ና በውስጥ ና ሙቤ፣ በአላህ በውስጥ ና።
እያንላ በውስጥ አይደለም እያናደደኝ ያለው ጆከር ኦሮሞዎች ናቸው ኦሮሞዎችን ይዞ የመጡ የሚለውን ድራማ እዚሁ ጥሎ ካልሄደ አሁንም እዛ መጨቃጨቅ ነው።
ታው ሙባረክ፣ ሙባረክ ታው፣ ታው ሙባረክ ኢስ ሙባረክ ማለት ታው።
አሁን ምንድን ነው? ጀዴዴሜ
ታው ተው፣ እያወክ ተው፣ በቃ ሰላም ይሻላል። ተው፣ ሰላም እንፍጠር በቃ።
እሺ።
ታውቃለህ የጆከርን ባህሪ አይደለ? እንዲያውም አሁን ደከመው እኮ በቃ እሱ እራሱ እኮ ደክሞት እኮ ድምፁ ተዘግቷል። በቃ ጨርስ፣ ሁላችንም ጨርስ፣ ደከመን።
በኋላ ጆከርን ሙባረክን አንድ ላይ ይጋጠሙልን። በአካል ነው ደግሞ የምንፈልገው ግጥሚያቸውን በአካል።
አሁንም ደግሞ ሌላ ይያዝ።
ወላሂ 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 አይገጥመኝም ወላሂ።
ታው።
በቃ ውጡ። እሺ።
በቃ
አምዛ።
ተዘጋጁ። በአካል ነው የሚጋጠሙት። ሰላም አለይኩም።
አብዲ ዱዓ አድርግና እንለያይ። አብዲ ዱዓ አድርግ።
አረ ክርስቲያኖችም ጸልዩ፣ ሙስሊሞችም ጸልዩ።
አብዲ ዱዓ አድርግ።
ግራ ገባን እኮ የገባ ሰይጣን።